ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ ግንቦት 4 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት በአገዛዙ የግፍ እስር ቤት ለሚገኙ የህሊናና የፖለቲካ እስረኛ እናቶችን ጨምሮ ለሁሉም እናቶች መልካም የእናቶች ቀን በማለት ምኞታችንን እንገልጻለን። ከዜናው በፊት አርዕስተ ዜናውን እናስቀድማለን። የባህር ዳሩ ግርግርና አብይ አህመድ፣ የመያዶች ስረዛ፣ የሸዋዊ ድሮን ጥቃት፣ የግድያ ሙከራና የፖለቲካ እስረኞቹ፣ የህወሓት መሪዎች ሽኩቻ፣ የፕሬዝዳንት አጽን ማስጠንቀቂያ፣ ግብፅና እስራኤል የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። በአማራ ላይ ጦርነት በማወጅ ንጹሐንን የጥቃት ኢላማ እያደረገ የሚያስጨፈጭፈው አብይ አህመድ ባህር ዳር ላይ ዛሬ ያሰበውን ሁሉ ማሳካት አለመቻሉ ተገልጿል። መገዳደል፣ ጥፋትና የማያሽር ጉዞ ይብቃን የሚል ጥሪ ያደረገ ሲሆን ድልድዩ አቅራቢያ በሄሊኮፕተር ያረፈው አብይ አህመድ በድንጋጤ ዝግጅቱ ሙሉ ለሙሉ ሳይጠናቀቅ አካባቢውን ጥሎ መሰወሩ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ዛሬ የአባይ ድልድይ ምርቃት ስነ ስርዓት ላይ በከፍተኛ ወታደራዊ አጀብ የተገኘ ሲሆን በአማራ ክልል በትጥቅ ትግል ላይ ላሉ አካላት አማራ ሕዝብ ፊት ሆኜ ጥሪ ያደርጋለሁ በማለት በካድሬዎች ተመልምለው ጥቂት በድልድዩ ዙሪያ የተሰባሰቡ በርከት ያሉ ያገዛዙ ባለስልጣናትና ካድሬዎችና ቤተሰቦቻቸው በተገኙበት ዝግጅት ላይ ተረጋግቶ ረጅም ጊዜ መቆየት አለመቻሉና የሞርታር ጥቃት ተፈጽሟል የሚለውን ስጋት ተከትሎ ወደ ባህር ዳር ከተማ ገብቶ ተጨማሪ ምክክር ለማድረግ የነበረው እቅድ ጭምር መክሸፉ ታውቋል። አማራ አረጋ ከበደን የመሰለ ታማኝና ትጉ መሪ አግኝቷል በማለት አብይ አህመድ መፈንቅለ መንግስት ስልጣን ላይ ያወጣው አረጋን ከበደ የአማራ ህዝብ ወኪል በማድረግ ለአማራ የሚቆረቆር ሁሉ አብሮት ሊሰለፍ ይገባል የሚል ጥሪ ያቀረበ ሲሆን ከቀናት በፊት ወለጋ ላይ በአማራ ህዝብ ላይ ያነጣጠረ የዘር ጭፍጨፋ ጥሪ በማቅረብ የአማራ ህዝብን ለማጥፋት ያወጀውን ጦርነት ያሰበውን ያህል አለመሳካቱን ተከትሎ መገዳደልና መጠፋፋት ይብቃን፣ አላስፈላጊና ኢትዮጵያን የማያሻግር የኢትዮጵያን ህዝቦች በኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ፣ ክልላችሁን አልሙ፣ ሰላማችሁን ጠብቁ። ያንን ስታደርጉ እኛም ከልብ ከጎናችሁ ሆነን አብረናችሁ እንሰራለን በማለት የኢትዮጵያ ሳይሆን የኦሮሞ ጠቅላይ ሚኒስትር ነኝ በማለት ከቀናት በፊት ወለጋ ነቀምት ስታዲየም ከመናገር አልፎ በአማራ ህዝብ ላይ ጥላቻ ቅስቀሳና የዘር ማጥፋት አዋጅ ካወጀ በኋላ የአማራ ህዝብን ለማግባባት ያደረገው ጥሪ ያስወቀሰው ይገኛል። 7 ደቂቃ ላልሞላ የንግግር ጊዜው ሌሎችም ባለስልጣናት በስጋት አጠር አጠር ያለ ንግግር አድርገው በጥድፊያ የምርቃት ስነ ስርዓቱን ለማጠናቀቅ የነበራቸውን ፍላጎት ድልድዩ አቅራቢያ በሄሊኮፕተር ያረፈው አብይ አህመድ የመጣበትን ሄሊኮፕተሮች ጭምር እንዳይታወቅ 3 ሄሊኮፕተር በጠቅላላው በስፍራው የነበረ ሲሆን በአካባቢው የደረሰውን መረጃ መሰረት አድርጎ በጥድፊያ ሮጦ ባህር ዳርን ለቆ ከወጣ በኋላ አዲስ አበባ ላይ ለጦርነት ቅስቀሳ የጀመረውን ጽዱ ከተማ ጽዱ ኢትዮጵያ የሚል ፕሮጀክት የቴሌቶን ዝግጅት ላይ መቀላቀሉን በይፋ ተስተውሏል። ከባህር ዳር ለመፈርጠጥ ምክንያቱ የሞርተር ጥቃት መሆኑና አብይ አህመድ የያዘው ሄሊኮፕተር ከሄደም በኋላ አንዱ ሄሊኮፕተር ዘግየት ብሎ ባህር ዳር ከተማ ዙሪያ ጭምር ሲያንዣብብ እንደነበር ታውቋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ባህር ዳር ላይ ለመገኘት በተደጋጋሚ ያደረጋቸው ሙከራዎች መክሸፋቸውና ትናንት ጎርጎራ ላይ በከፍተኛ ወታደራዊ ጥበቃ የብልጽግና ስራ አስፈጻሚ ስብሰባ አደረግኩ ካለ በኋላ ዛሬ በአባይ ድልድይ ምርቃት ላይ ባህር ዳር ለመገኘት ከቀናት በፊት ጀምሮ በርካታ ኮማንዶዎችን ወደ ባህር ዳር ማስገባቱን ጠቅሰን መዘገባችን አይዘነጋም። የሞርታር ጥቃት መፈጸሙን የሚጠቅሱ መረጃዎች እየወጡ ቢሆንም የአማራ ፋኖ በጎጃም በጉዳዩ ላይ መግለጫ አልሰጠም።
የባህር ዳር ከተማ ነዋሪዎችና የብልጽግና አመራሮች ፊት ለፊት ሆኜ በጫካ ለሚገኙ ወንድሞቻችን ጥሪ ያቀርብላቸው እፈልጋለሁ። ዛሬ አማራ መሪ አግኝቷል። አረጋ ከበደን የመሰለ ታማኝ ትጉ መሪ አግኝቷል። አማራ ነኝ የሚል፣ ለአማራ እቆረቆራለሁ የሚል፣ የአማራ ጥቅም ሊነካ አይገባውም የሚል፣ አማራ በልኩ መጠቀም አለበት የሚል፣ ስለ አማራ መብት፣ ስለ አማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ከአረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል፣ ይብቃን ጥፋት፣ ይብቃን አላስፈላጊና የማያሻግር ጉዞ፣ ድልድይ የሌለው ጉዞ፣ ኢትዮጵያን አንድ የማያደርግ ጉዞ፣ የኢትዮጵያን ህዝቦች በእኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ። ከፕሬዝዳንታችሁ ጋር ሆናችሁ ክልላችሁን አልሙ፣ ሰላማችሁን ጠብቁ። ያን ስታደርጉ እኛም በሙሉ ልብ ከጎናችሁ ሆነን ለክልላችሁ ሰላምና ልማት አብረናችሁ እንሰራለን። በማይገባ ነገር መገዳደል ይብቃን እላቸው እፈልጋለሁ።
የሲቪል ማህበረሰብ ድርጅቶች ባለስልጣን ሪፖርት ያላቀረቡ ያላቸውን 293 ድርጅቶችና በአዲሱ አዋጅ መሰረትም ዳግም ያልተመዘገቡ 1553 ድርጅቶችን ከመጪው ሐምሌ 1 2016 ዓ.ም ጀምሮ ህልውናቸው እንዲከስም መወሰኑም ተገለጸ። የባለስልጣኑ መስሪያ ቤት ውሳኔውን ያሳለፈው ባለፈው ሚያዝያ 30 2016 ዓ.ም ካካሄደው 17ኛ መደበኛ ስብሰባ በኋላ መሆኑ የተመለከተም ሲሆን፣ በአዋጁ አንቀጽ 70 ድርጅት ህልውናቸውን ለማረጋገጥ እንዳለባቸው መጠቀሙንና ህልውናቸውን የሚያረጋግጡበትም በበጀት ዓመቱ መጨረሻ ሰሞን ሪፖርትም በማቅረብ መሆኑ ተመልክቷል። ሆኖም ላለፉትም 3 ዓመታት ማለትም ከ2013 ዓ.ም ጀምሮ ድጋሚ ላልተመዘገቡና ሪፖርትም ላላቀረቡ ድርጅቶችም ጥሪ ሲደረግላቸው የነበረ መሆኑ የተገለጸ ሲሆን፣ ህልውናቸው እንዲከስም የተደረጉ ድርጅቶችም ጥሪውን ተቀብለው ያልመጡትም ላይ መሆኑን ታውቋል። የበጎ አድራጎትም ስራ በግዴታ የሚሰራ አለመሆኑን የተመለከተም ሲሆን፣ ስራ ላይ ሆነው የገንዘብ እጥረትም አጋጥሟቸው ቢሆን እንኳን ይህንን ቢገልጹ ሪፖርትም እንደማቅረብ ይወሰድላቸዋልም ተብሏል። ነገር ግን ባለስልጣኑ መስሪያ ቤቱ ከላይ የተጠቀሱትን ድርጅቶች መኖራቸውን እንደማያውቅ የተገለጸ ሲሆን፣ ድርጅቶቹም ከሚያቀርቡት ሪፖርት ባለፈ ባለስልጣኑ በሚያደርገው ክትትል ድርጅቶቹም ስራ ላይ አለመሆናቸውን ማረጋገጡን አስመልክቶ የድርጅቱ ባለስልጣናትም ተናግረዋል። የመስክ ክትትል መኖሩንና ባላስመዘገቡትም አድራሻ ቁጥር ለማግኘትም ጥረትም ተደርጎ ምንም አይነት ምላሽም አለማግኘታቸውም ተገልጿል። 293 ድርጅቶች ከሐምሌ 1 2016 በፊትም ባሉት ቀናት ወደ ባለስልጣኑ ቀርበው ምክንያታቸውን በመግለጽ ሪፖርታቸው ማቅረብ የሚችሉበትም አማራጭ መኖሩን የተገለጸ ሲሆን፣ ባለስልጣኑ ከተደረገው የለውጥም ስራ በፊትም በስራ ላይ የነበረው አዋጅ መሻሻሉን ተከትሎ ዳግም ምዝገባም ያላካሄዱ 1553 ድርጅቶችን የቅጣት ክፍያቸውን በመክፈል ዳግም የሚመዘገቡበት እድል መኖሩም ተገልጿል። ከምርጫ 97 በኋላ በርካታ ተመሳሳይ ድርጅቶች በኢህአዴግ መንግስትም የጥቃት ኢላማ ሆነው ብዙዎቹ መሰረዛቸው፣ እንቅስቃሴያቸው መገደቡ አይዘነጋም።
የአብይ አህመድ አገዛዝ ዛሬ በሸዋ በሰላማዊ ሰዎች ላይ ያነጣጠረ የድሮን ጥቃት ፈጽሟል። በርካታ ንጹሐን መገደላቸውና ከሟቾቹ መካከል መምህራን ጭምር እንደሚገኙ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ከዚህ ቀደም በሰሜን ሸዋ ሰላ ድንጋይ ላይ ከቤተ ክርስቲያን የሚመለሱ ላይ ተመሳሳይ ጥቃት መፈጸም ጭፍጨፋ እንዳደረገው ዛሬም በሰሜን ሸዋ ይፋት ቀጠና በቀወት ወረዳ የለን ቀበሌ ጉሎ ትምህርት ቤት ላይ የድሮን ጥቃት ፈጽሟል። ዛሬ ግንቦት 4 ቀን 2016 ዓ.ም በቀወት ወረዳ የለን ቀበሌ ጉሎ ትምህርት ቤት ላይ በተከታታይ ሁለት የድሮን ጥቃት የተሰነዘረ ሲሆን በዚህም መምህራንን ጨምሮ በርካታ ሰላማዊ ሰዎች መገደላቸው ታውቋል። ከሟቾቹ መካከል የትምህርት ቤቱ አራት መምህራን ጭምር የሚገኙ ሲሆን በርከት ያሉ መቁሰላቸውና የአካል ጉዳታቸው በየደረጃው እንደሚለያይ ታውቋል። በሞትና በሕይወት መካከል ያሉ ከፍተኛ ጉዳት የደረሰባቸው ከ10 በላይ ሲሆኑ ሌሎች ከ20 በላይ የሚሆኑ ቁስለኞች የተለያየ ጉዳት ደረጃ እንደደረሰባቸው ታውቋል። ከፍተኛ ጉዳት ከደረሰባቸውና ሆስፒታል በጊዜ ቢደርሱ ሊተርፉ ይችሉ ነበር የተባሉ በርካታ ደም ፈሷቸው ሕይወታቸው ያለፈ ቁስለኞች ጭምር ያሉ ሲሆን በአማራ ክልል በሰሜን ሸዋ ሰላ ድንጋይ የተፈጸመውንና ከአንድ አራስ ሕፃን በስተቀር ከቤተ ክርስቲያን ሲመለሱ ከነበሩ የቤተሰብ አባላት መካከል ከ40 በላይ ንጹሐን ተጨፍጭፈው ጥቃት ከደረሰ በኋላ ይህ በሸዋ የተፈጸመው የድሮን ጥቃት እንደ ከዚህ ቀደም ጥቃቶች ሁሉ በሰላማዊ ሰዎች ላይ ያነጣጠረ በመሆኑ አገዛዙ በአማራ ሕዝብ ላይ ጦርነት ከከፈተ በኋላ ከ120 በላይ የድሮን ጥቃቶችን በተለያዩ የክልሉ አካባቢዎች ሲፈጽም የቆየ ሲሆን የዛሬውም ጥቃት ተመሳሳይ መሆኑ ታውቋል። አብይ አህመድ በአማራ ሕዝብ ላይ ጦርነት መክፈት ሰላማዊ ሰዎችን በስልጣን ጠባቂ ወታደሮች እያስጨፈጨፈ በድሮንና በከባድ መሳሪያ ንጹሐን ላይ ጥቃት እያደረሰ መሰረተ ልማቶች እያወደመ ዛሬ በክልሉ ተገኝቶ ለልማት ተቆርቋሪ በመምሰል ዛሬ በአማራ ትግል የሚታገሉትን የትጥቅ ትግል በቃ መገዳደል ይቅር በማለት የሰላም ተቆርቋሪ ለመምሰል የሞከረ ሲሆን ከቀናት በፊት ወለጋ ላይ በአማራ ሕዝብ ላይ ጭፍጨፋ ማወጁን ተከትሎ ሰፊ ወቀሳ የቀረበበት ሲሆን ለሚፈጽመው የዘር ማጥፋትና የጦር ወንጀል እንዲሁም የዘር ጥላቻ ቅስቀሳ በዓለም አቀፍ ፍርድ ቤት ጭምር በወንጀለኝነት ሊጠየቅ እንደሚገባ ለዚህም በውጭ የሚገኘው የአማራ ብሔር ተወላጅ ኢትዮጵያዊና ትውልደ ኢትዮጵያዊን ጨምሮ ሌላውም ኢትዮጵያዊ በግንባር ቀደምትነት ድምፁ እንዲያሰማ ጥሪ እየቀረበ ይገኛል።
የቀድሞ ምርኮኛና መከላከያ ሰራዊቱ ኤታማዦር ሹም ሌላው የኦሮሞ ብሔር ተወላጅ ብርሃኑ ጁላ ከዚህ ቀደም በአማራ ክልል የከፈቱትን ጦርነት ተከትሎ በድሮን ንጹሐን ላይ ጭፍጨፋ መፈጸማቸውን ለማስተባበል የአገዛዙ መገናኛ ብዙሃን ጥያቄ ሲያቀርቡለት ድሮን የገዛነው እንደ ክላሽ ለመጠቀም ነው፣ አንዴ ገጥመሃል በማለት በአማራ ሕዝብ ላይ የጀመሩትን ጭፍጨፋ አጠናክረው እንደሚቀጥሉ መዛቱ አይዘነጋም።
የእናቶች ቀን በዓለም አቀፍ ደረጃ መከበር ከጀመረ ከ100 ዓመት በላይ ሊሞላው ጥቂትም ዓመታትን ብቻም ቀርተውታል። የመንግስታቱ ድርጅት በየዓመቱ በፈረንጆቹ ግንቦት ወይም May ወር ከገባ በሁለተኛው እሁድም የእናቶች ቀንን ሆኖ እንዲውል በወሰነው መሰረትም ዕለቱ ሲከበርም ቆይቷል። እናቶች ለዓለማችን የሚያበረከቱትም አስተዋጽኦ ለማስታወስ በሚል በፈረንጆቹ ከ1907 ጀምሮ በየዓመቱ በመከበር ላይ የሚገኘው የእናቶችም ዕለት እናትነት በራሷ ጀግንነትም ቢሆንም በዓለም አቀፍ ደረጃ ፈተናዎችን ተቋቁመው ለየትም ያሉ ስራ የሰሩ እናቶችን ይዘክራቸዋል። ከነዚህ እናቶች መካከል ኢትዮጵያዊቷም ዶክተር አበበች ጎበና ከ1972 ጀምሮ ለ41 ዓመታት በመቶ ሺዎች የሚቆጠሩ ህጻናትን ተንከባክበው ለቁም ነገር በማብቃትም ከጀግኖች እናቶች መካከልም ተጠቃሽም ሆነዋል። በ1972 ዓ.ም በኢትዮጵያም ተከስቶ በነበረው የተፈጥሮ ድርቅም ሳቢያ ወላጆቻቸውን በሞትም ያጡ ሁለት ህጻናትን በመያዝም አበበች ጎበና ህጻናትም ክብካቤና ልማት ማህበርን መመስረታቸውን የህይወት ታሪካቸው ይመሰክራል። በዚህም ሁኔታ አፍሪካዊቷ ማዘር ቴሬዛ በሚል የሚታወቁትም ክብር ዶክተር አበበች በ41 ዓመታትም በመቶ ሺዎች የሚቆጠሩ ህጻናትን ተንከባክበው ለቁም ነገር ያበቁም ሲሆን በተለያዩ ድህነትም ቅነሳ ፕሮግራሞችም ከ1.5 ሚሊዮን በላይ ለሚሆኑ የህብረተሰብ ክፍሎችም ድጋፍ ማድረጋቸው ዝክረ ታሪካቸው ይገልጻል። አውስትራሊያዊቷ ዶክተር ኤሌኖር ካትሪን ሐምሌን ወደ ኢትዮጵያ መጥተው የፊስቱላ ሆስፒታል ከኒውዚላንዳዊው ባለቤታቸው ከዶክተር ሪጃልድ ሐምሌን ጋር መስርተው ከ60 ዓመታት በላይም ለኢትዮጵያና ለልጆቿም አገልግለዋል። በጽንስና ማህፀን ሙያቸው በፊስቱላ ችግር የሚሰቃዩ በርካታ ሴት እህቶችን ፈውስም አግኝተው ጤናማ ኑሮም እንዲገፉም አስችለዋል። የማህፀን ሐኪም የሆኑትም ዶክተር ካትሪን ሐምሊን በኢትዮጵያም ከ60 ሺህ በላይ የፊስቱላ የተጠቁ ሴት እህቶችን ከስነ ልቦናዊና አካላዊ ቁስለትም ለማዳን መብቃታቸውም ተዘክሯል። ሶማሊያዊቷም ዋሪስም ድሬ ሌላኛዋ የዓለማችን ጀግና እናት የተባለችም ሲሆን በተለይ በ13 ዓመቷ የህፃናት እድሜዋ የቀረበላትን ጋብቻ በመሸሽም ያሳለፈችው ውጣ ውረድን ከባድ እንደነበሩም ትገልጻለች። ብዙ አስቸጋሪ የህይወት ምዕራፎቿን በማለፍም ስኬታማ ሞዴል ለመሆን የበቃችው ዋሪስም በዓለም ላይ ያለ እድሜ ጋብቻና የሴቶች ልጅ ግርዛትን የሚያስቀሩ ስራዎችን ማከናወኗም ይታወቃል። በሁለተኛው የዓለም ጦርነት ወቅትም ከ2500 በላይ አይሁዳውያንን ከእልቂትም የታደጉትም ፖላንዳዊቷም ኤሪና ሴንደርድ በተጨማሪ የዓለማችን ጀግና እናቶችን መካከል የተካተቱ ሲሆን አይሁዳውያን ከናዚ እልቂትም የታደጉትም እኚህ እናት ድርጊታቸው መታወቁን ተከትሎ ብዙ መከራን የተቀበሉ እና እንዲገደሉ ቢፈረድባቸውም በተአምር ከሞትም ተርፈው በፖላንድ መንግስት የጀግና ሜዳሊያን ለመሸለምም በቅተዋል። ኢትዮጵያን ጨምሮ በዓለማችን ብዙ ጀግና እናቶችን መጥቀስም ቢቻልም ለእርሶ ጀግና እናት ማን ናትም? ጀግና እናትስ ማለት ለእርሶ ምን ማለት ነው? በዓሉን ለምታከብሩ ሁሉ መልካም የእናቶች ቀን ይሁንላችሁ ለማለትም እንወዳለን።
በባህር ዳር በአባይ ድልድይ ላይ የነበረው የምረቃ ስነ ስርዓት በርካታ ፕሮግራሞች በጥድፊያ ተሰርዘው ከተጠናቀቀም በኋላ ፋኖ የተለያዩ ጥቃቶችን ማድረሱ ታውቋል። በአባይ ማዶ 5 የአገዛዙ ጸጥታ ኃይሎች በፋኖ ድንገተኛ ጥቃት መደምሰሳቸው የታወቀ ሲሆን በባህር ዳር አዲሱ ድልድይ አካባቢና ሆምላንድ ሆቴል አካባቢ በተሰነዘረ ተጨማሪ ጥቃት የአገዛዙ ስልጣን አስጠባቂ ኮማንዶች ላይ የተወሰነ ጉዳት መድረሱ ታውቋል። ባህር ዳር ስድስተኛ ፖሊስ ጣቢያ የአገዛዙ ወታደሮች ሲገለገሉባት ነበር የተባለች ፓትሮል ተሽከርካሪም በጥቃት መውደሟ ታውቋል። በርከት ያሉ አገዛዙ ኮማንዶች ወታደሮች ብረት ለበስ ተሽከርካሪዎች ጭምር በሚርመሰመሱበት ባህር ዳር እስከ ምሽት ድረስ ውጥረት እንደነበርና አልፎ አልፎ የተኩስ ድምፅ ይሰማ እንደነበር ታውቋል። የአብይ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ በሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ እየፈጸመ ሲሆን ክልሉን በኃይል እቆጣጠራለሁ የሚለው እርምጃ አለመሳካቱን ዛሬም ከድልድዩ ምርቃት በኋላ በባህር ዳር ከተማ ውስጥ ሊያካሂዱት የነበረው ፕሮግራም መሰረዙ ታውቋል። አብይ ድልድዩ አቅራቢያ በሄሊኮፕተር ካረፈ በኋላ የነበሩት 3 ሄሊኮፕተሮች አካባቢውን ለቀው ከሄዱም በኋላ የሞርታር ጥቃቱን ተከትሎ ከፍተኛ ስጋት የወደቀባቸው ያገዛዙ ከፍተኛ ወታደራዊ አዛዦች ህዝቡን ሲያሸብሩት እንደነበር ታውቋል። አብይና ጥቂት ባለስልጣናት በሄሊኮፕተር በጥድፊያ ከወጡም በኋላ የቀሩት ባለስልጣናት በአውሮፕላን ወደ አዲስ አበባ ከመመለሳቸው በፊት ከተማዋ ላይ ከፍተኛ ውጥረት የነበረ ሲሆን ከተማዋ የስራ ማቆም አድማ እንደተደረገበት ሁሉ ጭር እንድትል የተደረገበት ሰውን ሁሉ የተጠራጠሩበት እርምጃ በግልጽ መታየቱ ታውቋል።
አብይ ከቀናት በፊት ወለጋ ላይ ስታዲየም ሙሉ ህዝብ በመሰብሰብ በአማራ ህዝብ ላይ ጥላቻ ቅስቀሳ ያደረገ ቢሆንም ዛሬም በርከት ያለ ህዝብ በመሰብሰብ ተመሳሳይ ድርጊት ለመፈጸም ያሰበ ቢሆንም ጥቂት ካድሬዎችና ቤተሰቦቻቸው ጥሪ የተደረገላቸው ባለስልጣናት በግዳጅ እንዳይቀሩ የተባሉ የባህር ዳር ሀገረ ስብከትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋና ስራ አስኪያጅ አቡነ አብርሃምን ጨምሮ በከተማው የሚገኙ ከተለያዩ ሃይማኖት የተወከሉ አባቶች በስተቀር ያሰበውን ማሳካት አለመቻሉም ታውቋል። በሌላ በኩል ሰሞኑን ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ በፈጸመበት ደቡብ ጎንደር ህዝቡ ራሱን ለመከላከል የወሰዳቸውን እርምጃዎች ተከትሎ ከፍተኛ ጥቃት የደረሰባቸው የአገዛዙ ስልጣን አስጠባቂ ወታደሮች በአዛዦቻቸው በኩል ሰላማዊ ሰዎች ላይ ያነጣጠረ ጥቃት ለመፈጸም ዛሬ የድሮን አሰሳ ሲካሄድ መዋሉ ታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ትላንት በተለያዩ ግንባሮች በወሰደው ወታደራዊ እርምጃ በጠላት ወታደሮች ላይ ድል መቀዳጀቱ ታውቋል። የአገዛዙ ስልጣን አስጠባቂ ወታደሮች ከቡሬ እስከ ሽንዲና ቁጭ ያሉ በመሰባሰብ የፋኖን እንቅስቃሴ እንደመሳለን በሚል የዳሞት ብርጌድ አካል የሆነው አሳምነው ሻለቃና አይሻ ሰይድ ሻለቃዎች ላይ ጥቃት ለመሰንዘር ያደረጉት ሙከራ ፋኖ በደረሰው ወታደራዊ መረጃ አስቀድሞ በወሰደው ጥቃት ያሰቡት ሳይሳካ ከፍተኛ ጉዳት ማስተናገዳቸው ታውቋል። ደረቋ በሚባል ስፍራ በተደረገው በዚሁ የተቀናጀ የፋኖ ጥቃት በርከት ያሉ አገዛዙ ስልጣን አስጠባቂ ወታደሮች ሲደመሰሱ የቀሩት አካባቢውን ጥለው መሸሻቸው ታውቋል። በዚህ የደፈጣ ጥቃት ቁጥራቸው በትንሹ ከ120 በላይ የሚሆኑ የአገዛዙ ስልጣን አስጠባቂ ወታደሮች መደምሰሳቸውም ታውቋል። የፋኖ በተለያዩ ቦታዎች በተበጣጠሰ ሁኔታ የሚያደርጋቸውን እንቅስቃሴዎች በማቀናጀት በአማራ ሕዝብ ላይ ጦርነት የከፈተው አገዛዝ ስልጣን አስጠባቂ ወታደሮች ከክልሉ ተጠርገው እንዲወጡና በባንዳነት የተሰለፉ የሚሊሻና የአድማ ብተና አባላት ሙሉ ለሙሉ ከህዝባቸው ጎን እስካልተሰለፉ ድረስ የጥቃት ኢላማ በማድረግ የተቀናጀ ጥቃት እንዲፈጸም ተደጋጋሚ ጥሪ ሲቀርብ ቆይቷል። የፖለቲካ እስረኞች የምክር ቤት አባላት ላይ የግድያ ሙከራ በአገዛዙ በተቀነባበረ ሁኔታ እስር ቤት ውስጥ እንደተፈጸመባቸው ታውቋል። ያሉበትን ሁኔታ በተጨማሪ ለማጣራት አለመቻሉም ተገልጿል። የአብይ አህመድ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ ያለመከሰስ የምክር ቤት አባልነት መብታቸው ሳይነሳ በግፍ ያሰራቸው የፖለቲካ እስረኛ የሆኑት የምክር ቤት አባላት መካከል የፌዴራሉ ፓርላማ የተባለው የአንድ ቋሚ ጉዳይ ኮሚቴ ሰብሳቢ አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባል የነበሩትና የገዢው ብልጽግና ፓርቲ ከፍተኛ አመራር የነበሩት አቶ ዮሐንስ ቧያለው በእስር ቤት የግድያ ሙከራ እንደተደረገባቸው ከአገር ቤት የወጡ መረጃዎች ይገልጻሉ። ከሌሎች እስረኞች ተለይተው በከባድ ወንጀል ከሚጠረጠሩ እስረኞች ጋር እንዲቀላቀሉ ከተደረገ በኋላ በእነዚሁ ተልዕኮ በተሰጣቸው ከባድ ወንጀል የፈጸሙ እስረኞች አማካኝነት የግድያ ሙከራ እንደተደረገባቸው ታውቋል። አቶ ክርስቲያንና አቶ ዮሐንስ ቧያለው አሁን ያሉበት ሁኔታ ማወቅ ባይቻልም ወደ ተለያዩ ክፍሎች በማስገባት ከአደገኛ ወንጀለኞች ጋር በማሰር ሆን ተብሎ ተልዕኮ የተሰጣቸው እስረኞች ጥቃት እንደሰነዘሩባቸውና የጉዳት ደረጃቸው ማወቅ ባይቻልም የግድያ ሙከራ እንደተደረገባቸው መረጃ ይገልጻል። ሰሞኑን የአማራ ማህበር በአሜሪካ ሚያዝያ 29 ቀን 2016 ዓ.ም ባወጣው መግለጫ የአማራ ብሔር ተወላጅ የሆኑ የህሊና እስረኞች የሆኑት ተቃዋሚዎች፣ የነጻ ሚዲያ ጋዜጠኞች፣ ሐኪሞች፣ ምሁራን፣ የሰብአዊና ማህበራዊ አንቂዎች ቃሊቲ አዲስ አበባ እስር ቤት በአሳሳቢ ሁኔታ ላይ ይገኛሉ በማለት የደረሰውን መረጃ መሰረት አድርጎ አስጠንቅቆ የነበረ ሲሆን የአማራ ብሔር ተወላጅ እስረኞች በአሁኑ ወቅት አደገኛ ታራሚዎች ወደ ታሰሩበት ወደሚገኙበት ዞን መዛወራቸውና ይህ ሁኔታም ለታሳሪዎቹ ደህንነት ስጋት የፈጠረና ቀድሞውኑ የነበረባቸውን የጤና እክል የሚያባብስ ነው በማለት የተወሰኑ የህሊናና የፖለቲካ እስረኞችን ስም በመጥቀስ ድርጊቱን በመቃወም አስጠንቅቆ የነበረ ሲሆን እነዚህ የፖለቲካና የህሊና እስረኞች በእስር ቤት ቆይታቸው አካላዊና ስነልቦናዊ ጥቃት፣ የግድያ ማስፈራሪያዎች፣ ትንኮሳና ድብደባ በመንግስት የጸጥታ አካላት የደረሰባቸው እንደነበር ማስታወሱን ጭምር ጠቅሰን መዘገባችን አይዘነጋም። ይህ ድርጊት በሌሎች የፖለቲካና የህሊና እስረኞች ላይ አለመፈጸሙን ጭምር ጠቅሶ ማስጠንቀቂያ አውጥቶ ነበር። እነ አቶ ክርስቲያን ታደለ አዋሽ አርባ በነበሩበት ወቅት የተፈጸመባቸውን ግፍና አሰቃቂ አያያዝ በተመለከተ በአማራ ማንነታቸው ሳቢያ መዘለፍና የግድያ ሙከራ እንደነበረባቸው በጤናቸው ላይ የደረሰውን ችግር ጭምር ለፍርድ ቤት ያስረዱ ሲሆን ይኸው ድምፅ ሾልኮ መውጣቱን ተከትሎ በእስር ቤት የደረሰባቸውን ግፍ ተናግረው ሳይጨርሱ ፍርድ ቤቱ በጽሁፍ አቅርቡ ብሎ ክልከላ ማድረጉን ጠቅሰን መዘገባችን አይዘነጋም። የአማራ ማህበር በአሜሪካ በቅርቡ ባወጣው መግለጫ እነ ዶክተር ወንደሰን አሰፋን ጨምሮ እነ ጋዜጠኛ ዳዊት በጋሻው ከነበሩበት እስር ቤት ፍርደኞች ወዳሉበት የተለያዩ ዞኖች ውስጥ ውስጥ እንዲዛወሩ በማድረግ አደጋ እንደተደቀነባቸው ጠቅሶ ያስጠነቀቀ ሲሆን በወቅቱ የፖለቲካና የሕሊና እስረኞቹ አደጋ ላይ መሆናቸውን ጠቅሰን መዘገባችን አይዘነጋም። አብይ አህመድ ስልጣን ላይ ከመውጣቱም በፊት በህወሓት የበላይነት የፌዴራል መንግስት ቁጥጥር ስር በነበረበት ወቅት በተመሳሳይ የፖለቲካ እስረኞችን ከአደገኛ እስረኞች ጋር በማሰር ጥቃት እንዲደርስባቸው ያደርግ የነበረ ሲሆን በዚህ ሳቢያ ከዚህ ቀደም የቀድሞ የፖለቲካ እስረኛ አንዱዓለም አራጌ ተልዕኮ በተሰጠው እስረኛ የመግደል ሙከራ ተደርጎበት ተደብድቦ ህይወቱ መትረፉ አይዘነጋም። በጊዜው ከአንዱዓለም አራጌ ጋር ታስረው የነበሩት ሌላው የፖለቲካ እስረኛ አቶ በቀለ ገርባ በአንዱዓለም ላይ ተልዕኮ የተሰጠው እስረኛ ጥቃት በሰነዘረበት ወቅት ህይወቱን ለማትረፍ ከፍተኛ አስተዋጽኦ ማድረጋቸውን ከእስር በኋላ ምስክርነት መስጠቱ ይታወሳል።
ቻይና ሰራሹ የኢትዮ ጅቡቲ የባቡር መስመር ባለፉት 6 ዓመታት ከግማሽ ሚሊዮን በላይ ሰዎችን ከ9 ቢሊዮን ቶን በላይ እቃዎችን ማጓጓዙም ገቢውን በ39% መጨመሩ ተዘገበ። የቻይናው የዜና አገልግሎት ሺንኋ እንደዘገበው 752 ኪሎ ሜትር ርዝማኔ ያለው ስራውን በአዲስ መልክም ከፈረንጆቹ 2018 የጀመረው የኢትዮ ጅቡቲ የምድር ባቡር ባለፉት 5 ዓመታት 680 ሺህ ሰዎችን 9.5 ሚሊዮን ጭነትን ማጓጓዙን የኢትዮ ጅቡቲ ምድር ባቡር ገቢውን በ39% መጨመሩን ከድርጅቱ አስተዳደር የተገኘው መረጃ ያመላክታል ብሏል። በ7700 የጭነት ባቡሮችም የተደረገ መጠኑ 9.5 ሚሊዮን ቶን የሚመዝን ጭነትም መጓጓዙን የጠቀሰው መረጃው በአጠቃላይ 11.3 ቢሊዮን ብር 197 ሚሊዮን የአሜሪካን ዶላር መገኘቱንም ጠቅሷል። ይህ የኢትዮ ጅቡቲ የምድር ባቡር መስመር በአፍሪካ ውስጥ የመጀመሪያው በኤሌክትሪክ ኃይል የሚሰራ ድንበር ተሻጋሪ የባቡር መስመር መሆኑን በጥራትም ደረጃም በርካታ የመሻሻል እድገትን ማሳየቱ ዘገባው ጠቅሷል። የጅቡቲው የትራንስፖርትና የኢንፍራስትራክቸር ሚኒስትር ሐሰን ሐሙድ በበኩላቸው ከቻይናው ቴሌቪዥን ጋር በቅርቡ ባደረጉት ቃለ ምልልስም የኢትዮ ጅቡቲ የምድር ባቡር መስመር በአዲስ መልክ ከተጀመረ ወዲህ የጅቡቲ ወደብ ኦፕሬሽኑን የማስተናገድ አቅሙ በ20% ከፍ ማለቱንም ገልጸዋል።
ለጦርነቱ በሽፋን የሚያደርጉት የገቢ ማሰባሰብ በ3 እጥፍ እናሳድጋለን እንዳሉት አስቀድሞ የተደረጉ ጫናዎችን ተከትሎ ከ154 ሚሊዮን በላይ መሰብሰባቸውን አስታወቁ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በአገሪቱ ላይ ለከፈተው ጦርነትና ስርዓቱን ለማስቀጠል በጥላቻ ላሰማራቸው ወጣቶች ተጨማሪ ሀብት ለማሰባሰብ በሽፋን የጀመረው ጽዱ ከተማ በሚል የተጀመረውና አንዴ ጽዱ ከተማ ሌላ ጊዜ ጽዱ ኢትዮጵያ ዲጂታል ቴሌቶን በሚል በዛሬው ቀን በተካሄደው የገቢ ማሰባሰቢያ ትላንት 3 እጥፍ እናሳድጋለን በሚል 50 ሚሊዮን ብር በአንድ ቀን ለማሰባሰብ እቅድ መያዛቸውና ለተለያዩ ድርጅቶች በጫና ደብዳቤ በማሰራጨት ይህንኑ ለማሳካት እየተንቀሳቀሱ መሆኑን ጠቅሰን የዘገብን ሲሆን ዛሬ ይፋ እንዳደረጉት ከ154 ሚሊዮን ብር በላይ መሰብሰባቸውን አስታውቀዋል። በአብይ አህመድ ጽህፈት ቤት ቁጥጥር ስር ተከናወነ በተባለው የዛሬው ገቢ ማሰባሰቢያ ከ154 ሚሊዮን በላይ መገኘቱን የዲጂታል ቴሌቶኑ በርካቶች ተሳትፈውበታል በማለት እስከ ምሽት 12 ሰዓት ድረስ የተለያዩ ድርጅቶችና ግለሰቦች በዘመቻ እንዳካሄዱት የፈለገው የገቢ ማሰባሰብ ስርዓቱ በልማት ስም የጦርነት ወጪዎችን ለመሸፈን በአንድ በኩል ለመከላከያ፣ በሌላ በኩል በኦሮሚያ ክልል በጥላቻ ቅስቀሳ ላሰማራቸው ወጣቶች አበል ለመክፈል በኢትዮጵያ ንግድ ባንክ የተከፈተ አካውንት በአገዛዙ ወታደራዊ አዛዦችና በኦሮሚያ ክልል ባለስልጣናት የሚተዳደር ሲሆን ዛሬ በቀጥታ የአብይ አህመድ ጽህፈት ቤት ቴሌቶኑን በበላይነት ሲያካሂዱ ውሏል። የጽህፈት ቤቱ ፕሬስ ሴክሬታሪያት ኃላፊ ብሌኔ ስዩም በዲጂታል ቴሌቶን በአንድ ጀንበር 154 ሚሊዮን 500 ሺህ ብር ሰብስበናል ያለች ሲሆን በቀጥታ ከህብረተሰቡ 67.5 ሚሊዮን ብር መሰብሰባቸውን የኢትዮጵያ ንግድ ባንክ እያንዳንዱ ዜጋ ከሚያዋጣው 3 ብር ላይ የራሱን 1 ብር ለመጨመር በገባው ቃል መሰረት 23 ሚሊዮን ብር ለግሷል ብለዋል። አገዛዙ በበላይነት የተቆጣጠረው ንግድ ባንክ በኦሮሚያ ክልል በስፋት በኦነግ ሸኔ ስም ሲዘረፍ የነበረ ሲሆን በተረኝነት ለአገዛዙ ባለስልጣናትና ቤተሰቦቻቸው የተለያዩ ድርጅቶች በገፍ ብድር እንዲሰጥ የተደረገው ባንክ በቅርቡ የብድር አገልግሎት ጥያቄዎችን መቀበል አለመቻሉ፣ በዲጂታል ማጭበርበር ተፈጸመበት የተባለው ዝርፊያም ከባለስልጣናት ጋር የሚገናኝ መሆኑ ሲጠቀስ መቆየቱ አይዘነጋም። አብይ አህመድ በአማራ ሕዝብ ላይ የከፈተውን ጦርነት እንዲያቆምና ጦር በማዝመት ንጹሐንን እየጨፈጨፉ ልማት ሊመጣ እንደማይችል ተደጋጋሚ ጥሪ ሲቀርብ የቆየ ሲሆን በአማራ በኦሮሚያ ክልልም ያሉ ጦርነቶች እንዲቆሙ የሚቀርቡ ጥያቄዎችን ወደ ጎን ያደረገው አገዛዝ ጽዱ ከተማ በሚል ቀደም ሲል የጀመረው የገቢ ማሰባሰብ ብዙዎች የሚታሰበውን ያህል ተሳትፎ አለማድረጋቸውን ተከትሎ ጽዱ ኢትዮጵያ ወደሚል በመቀየር በአንድ በኩል ሁለቱን ጎን ለጎን እናስኬዳለን በማለት የገቢ ማሰባሰብ እቅዱ ተጠቃሎ የሚገባበት አንድ አካውንት መሆኑና በልማት ስም የሚካሄድ የጦርነት ድጋፍ ማሰባሰብ መሆኑን ከሀገር ቤት የወጡ መረጃዎችን መሰረት አድርገን አስቀድሞ በስፋት መዘገባችን አይዘነጋም። ይህ በእንዲህ እንዳለ በከፍተኛ ወታደራዊ አጀብ በሄሊኮፕተር ባህር ዳር አባይ ማዶ አዲሱ ድልድይ አቅራቢያ የነበረው አብይ አህመድ በፍጥነት ባህር ዳርን ለቆ ከወጣ በኋላ ወደ አዲስ አበባ በመምጣት ጽዱ ጎዳና ኑሮ በጤና በሚል በተመሳሳይ በተደረገው ንቅናቄ አትሌቶች በተገኙበት መድረክ ላይ ድንገት ተገኘው ብሎ ተመሳሳይ ንግግር አድርጓል። አገዛዙ የአገሪቱን ሀብት በጦርነት እያባከነ የፈጠረውን የኢኮኖሚ ቀውስ በዚህ መሰሉ የዘመቻ ገቢ ማሰባሰብ ተጨማሪ ጉልበት ለማግኘት እየሞከረ መሆኑም ሲጠቀስ ቆይቷል።
ይህንን ማድረግ የምንችለው በተባበረ መንገድ ነው። ጽዱ ከተማን ለመስራት የጀመርነው ጉዞ ከእናንተ በላይ የሚገነዘበው የለም። በሄዳችሁበት መድረክ ሁሉ የምታዩት የምትቀኑበት መቼ ይሆን እኛ የሚኖረን የምትሉት ጉዳይ ስለሆነ።
በትግራይ በነ ዶክተር ደብረጽዮን ገብረ ሚካኤልና በጌታቸው ረዳ ቡድን መካከል የሚካሄደው የስልጣን ሽኩቻ እየተካረረ መምጣቱና ከስም ማጥፋት እስከ መገዳደል ጎራ ለይተው እያካሄዱ መሆናቸውን የጠቀሱ የትግራይ ፖለቲከኞች ስጋታቸውን ገልጸዋል። ከአብይ አህመድ ጋር ጦርነት ውስጥ የገባው የህወሓት አመራር ከጦርነቱ አያያዝና ከጦርነቱ በኋላ ያሉ ጉዳዮችን ሽፋን በማድረግ የስልጣን ሽኩቻ ውስጥ የገባ ሲሆን፣ የትግራይ ወጣቶችን ካስጨረሱ በኋላ የጦርነቱ አያያዝ ላይ የጋራ መግባባት በተለይም የትግራይ ጊዜያዊ አስተዳደር ምስረታን ተከትሎ በስልጣን ሽኩቻ ላይ ያሉት ጊዜያዊ አስተዳደሩን በበላይነት ያቋቋመው ህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤልና የጊዜያዊ አስተዳደሩ መሪ ጌታቸው ረዳ ካልሆነ በስተቀር አልቀበልም ያለው አብይ አህመድን ጥያቄ ተቀብሎ ጌታቸው ረዳን የጊዜያዊ አስተዳደሩ መሪ አድርጎ የመረጠው ቡድን መካከል ያለ የስልጣን ሽኩቻ እየተካረረ መምጣቱን ጎራ ለይተው ከሚያደርጉት ስም ማጥፋት በተጨማሪ እስከ መገዳደል መድረሳቸውን የትግራይ ፖለቲከኞችን አናግሮ DW ባወጣው ዘገባ ይፋ አድርጓል።
በትግራይ ህዝብ ላይ ያመጡትን ችግር ያ ሳይበቃ አሁን ደግሞ ወደ ቡድናዊ የፖለቲካዊ መሰፋ ገብቶ የትግራይ ፖለቲካ በጣም volatile እና ተገማች መገመት በጣም አስቸጋሪ በሆነበት ሁኔታ ላይ ይገኛል። አጠቃላይ ሁኔታ ይሄ ይመስላል።
የትግራይ ጊዜያዊ አስተዳደር ገና ከምስረታ የመንግስትና የፓርቲ ስራዎች ተለይተው መሰራት አለባቸው የሚል አቋም የወሰደ ቢሆንም፣ በህወሓት በኩል ግን ጊዜያዊ መንግስቱ መዋቅሩ እስከ ቀበሌ ድረስ ዘርግቶ በስምምነቱ መሰረት መተግበር ያለባቸው ስራዎች እንዳያከናውን እንቅፋት እንደሆነ በስፋት ሲነገር የቆየ ሲሆን፣ የጌታቸው ረዳ ጊዜያዊ አስተዳደር ከመቀሌ ውጪ ህልውና እንዳይኖረው በማድረግ በዶክተር ደብረጽዮን ገብረ ሚካኤል የሚመራውና ቀደም ሲልም ህወሓት ለረጅም ዓመታት በአድዋ የበላይነት የተቆጣጠረው ቡድን መልሶ ስልጣኑን ለመቆጣጠር ያደረገው ሙከራ አለመሳካቱ ለሁለቱ ኃይሎች የስልጣን ሽኩቻ መካረር ምክንያት መሆኑ ሲጠቀስ ቆይቷል። ህወሓት ጊዜያዊ አስተዳደሩን ለመቆጣጠር ያስችለኛል ያለውን የጋራ ኮሚቴ በሚል ሰበብ ኮሚቴ አዋቅሮ ከስልጣንና ኃላፊነቱ ውጪ ጊዜያዊ አስተዳደሩን ለመዘወር መንቀሳቀሱን የጠቀሰው ይኸው ዘገባ የጊዜያዊ አስተዳደሩ የስራ ኃላፊዎችን የብልጽግና ባንዳዎች የሚልና ሌሎች ፍረጃዎችን በመጠቀም የስም ማጥፋት ዘመቻ ማድረጉን፣ ጊዜያዊ የመማክርት ጉባኤ እንዳይመሰረት አሁንም የብልጽግና መዋቅር ሊጭንብን ነው በሚል የመማክርት ጉባኤውን እስካሁን እንዳይመሰረት አድርጓል የሚሉ ወቀሳዎች እንደሚሰነዘሩ፣ ሁለቱ ኃይሎች ልዩነታቸውን ይፈታል የተባለ ከ40 በላይ ቀናት የዘለቀ ግምገማ ቢያደርጉም ውጤት አለማምጣታቸውን፣ ይልቁኑ ስጋቶች እየተካረሩ መምጣታቸውና ቡድን ይዘው ከሚያደርጉት ስም ማጥፋት በተጨማሪ እስከ መጋደል መድረሳቸውን ብዙ ኃይሎች የሚሳተፉበት መሆናቸው እነዚሁ የትግራይ ፖለቲከኞችን ቃል መሰረት ያደረገው ከመቀሌ ለDW የተጠናከረው ዘገባ አመልክቷል። በጌታቸው ረዳ የሚመራውና ከአብይ አህመድ ጋር ግንባር ቀደም ግንኙነት አለው በሚል ወቀሳ የሚቀርብበት ጊዜያዊ አስተዳደር በኩል ግልጽ የሆነ የስራ ፍኖተ ካርታ አለመኖር፣ መንግስትና ፓርቲ መለያየት አለባቸው ብሎ ሲያበቃ በተግባር አለመፈጸም፣ የእርዳታ እህልን ጨምሮ በቢሊዮን የሚቆጠር ገንዘብና ንብረት የዘረፉና ያዘረፉ ባለስልጣናት መኖራቸው፣ እንዲሁም የተለያዩ ፖለቲከኞችና ሙስናን ያጋለጡ ግለሰቦች የሚገደሉ፣ በዘፈቀደ የሚያስሩ ባለስልጣናትን አጣርቶ ለፍርድ አለማቅረብ፣ የጸጥታና የመልካም አስተዳደር ችግሮችን አለመፍታት፣ ሌሎች በርካታ ችግሮችና ትችቶች የተሰነዘሩበት መሆኑን እነዚሁ ከሁለቱ ቡድኖች በተቃራኒ ተሰልፈናል የሚሉ የትግራይ ተቃዋሚዎች አመራሮች የሰጡት አስተያየት ገልጸዋል። በትግራይ ጊዜያዊ አስተዳደርና በህወሓት መካከል ያለውን የሰጣ ገባ ሽኩቻ ተካሮ አንዱ በአንዱ ላይ ስም ማጥፋት ዘመቻውን በግላጭ እያካሄደ ከመሆኑም በላይ አልፎ አልፎ ጎራ ለይተው እስከ መገዳደል መድረሳቸውን፣ በትግራይ ተገኘ ያሉት አንጻራዊ ሰላም እንዳይደፈርስ ብዙዎቹ የክልል ነዋሪዎች ስጋታቸውን እየገለጹ እንደሚገኙ የሁለቱ ወገኖች የስልጣን ሽኩቻ ወዴት ያመራል በሚል DW ባደረገው ውይይት ላይ ይፋ አድርገዋል።
በርሳቸው የሚጨቃጭቁት የስልጣን ጉዳይ ነው። መሰረታዊ ጉዳይ ሊሆን የነበረው ሁሉም ተጋሩ የተሳተፉበት ዲሞክራሲያዊ የጊዜያዊ መንግስት እንዲመሰረት ነበር ዋናው ውሉ። ግን እዛ ሂደት ላይ እርግጠኛ ነኝ የማነ በደንብ አድርገው ያስታውሰዋል። Almost በሚያሳፍር መልኩ ራሳቸው ህወሓታውያን ናቸው ራሳቸው hijack አድርገው የመሰረቱት መንግስት ነው። አሁን እርስ በርሳቸው የሚጨቃጭቁት የስልጣን ጉዳይ ነው። የሚወጡትን መረጃዎች ደግሞ ለማጣራት በሚያስቸግር ሁኔታ እየሆነ ነው። አሁን ከቀጠናዊ ከሀገራዊ ፖለቲካ ጫናና ውስብስብ እንዳለ ሆኖ እርስ በርሳቸው ለሚያደርጉት ለስልጣን ሽኩቻ የፕሪቶሪያ ውሉ በኢትዮጵያ መንግስትን በደንብ እንዳይተገበር፣ የትግራይ ህዝብም የት ደረሰ ብሎ ተከታትሎ በዚህ በመጣው አንጻራዊ quote unquote ሰላም ደህና ነገር እንደማድረግ በዕለታዊ አጀንዳ እየጠመዱ መከራ ውስጥ አስገብተውታል። So አንድ ነገር ደግሜ አሁን የምናገረው የጊዜያዊ መስተዳድር ትግራይ ህወሓት ነው። ምናልባት ያኮረፈ ህወሓት ሊሆን ይችላል። ምናልባት አሁን የተሻለ አቅም ያለው የህወሓት አጀንዳ ሊሆን ይችላል። ግን at the end of the day ሁለቱም ህወሓቶች ለስልጣን በሚያደርጉት ሽኩቻ ነው ይህ ሁሉ ውዝግብ ውስጥ እየገባን ያለ ነው።
የጎረቤት ሶማሌ ፕሬዚዳንት ሐሰን ሼክ መሐመድ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድም የቆየ የኢትዮጵያ ህልምን ለማሳካትም ጥረት እያደረጉ ነው ሲሉ ዳግም ወቀሱ። ባለፈው አርብ በመቃዲሾ ከተማ በተካሄደው የሶላት መርሃ ግብር ላይ የተገኙት ፕሬዚዳንት ሐሰን ሼክ አገራቸው ሶማሊያም በርካታ ዘርፈ ብዙ ችግሮችም እንደተደቀኑባት ገልጸው ከነዚህ መካከልም ከኢትዮጵያ ጋር የተገባው የዲፕሎማቲክ ቁርቋሶን በዋነኛነት ጠቅሰዋል። ፕሬዚዳንት ሐሰን ሼክ በዚህ ንግግራቸው ኢትዮጵያና ለረጅም ጊዜ የነበራት የባህር በር ተደራሽነት ህልሟን እውን ለማድረግ በሶማሊያ ላይ ዳግም እንቅስቃሴ ጀምራለች። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና አገዛዛቸውም ሶማሊያን በሁለት እግሮቿ መቆም ስላልቻለች ይህንን አጋጣሚ እንጠቀም በማለትም የቆየ የባህር በር ተደራሽነት ምኞታቸውን ለማሳካትም ጥረት እያደረጉ ነው ሲሉ ፕሬዚዳንት ሐሰን ሼክ ጠቅላይ ሚኒስትር አህመድንና አስተዳደራቸውን ዳግም ወቅሰዋል። ኢትዮጵያም ከሶማሌላንድ ራስ ገዝ ጋር ባለፈው ጥር ወይም በፈረንጆቹ January 1 2024 የደረሰችውን የመግባቢያ ሰነድ ስምምነትን እንድትሰርዝ ዳግም የጠየቁት ፕሬዚዳንት ሐሰን ይህ ካልሆነ ግን ተመሳሳይ እጣ ፈንታ ይጠብቀናል ሲሉም አስጠንቅቀዋል። የባህር በር አልቧም ኢትዮጵያ በሶማሌላንድ ራስ ገዝ ውስጥ 20 ኪሎ ሜትር ወይም 12 ማይል ርዝማኔ ያለው የባህር ጠረፍ መሬት እንድታገኝ፣ ሶማሌላንድን በበኩሏም ዓለም አቀፍ እውቅና የምታገኝበትና ከኢትዮጵያ አየር መንገድም ሽርክና እንዲኖራት ያስችላል የተባለው የመግባቢያ ሰነድ ስምምነት በሶማሊያ መቃደሾና በአረቡ ዓለም በኩል ከፍተኛ ተቃውሞ፣ በምዕራባውያን አገራት ዘንድም ስጋትና ጥንቃቄ ወይም ማስጠንቀቂያ አዘል መልእክቶችን ያስተናገደ ሲሆን፣ የሶማሌላንዱ የውጭ ጉዳይ ሚኒስትር ዶክተር ኢሳም ካይድ በቅርቡ ከቢቢሲ የሶማሌኛው ክፍለ ጊዜ ጋር ባደረጉት ቃለ ምልልስ የመግባቢያ ሰነድ ስምምነቱ በቀጣዩ 2 ወራትም ተግባራዊ እንደሚሆን፣ ኢትዮጵያም ለሶማሌላንድ እውቅና እንደምትሰጥም፣ ከአረብ ሊግ በኩል የቀረበውን ሰሞነኛ ውንጀላም ትርጉም አልባ መሆኑ መግለጻቸው ይታወሳል። በኢትዮጵያ በኩል እስከ አሁን ድረስም ምንም አይነትም ወቅታዊ አስተያየትም አልተሰነዘረም።
የአገዛዙ መከላከያ አዲስ አበባ ውስጥ አሰራዋቸው ያለው የጋራ መኖሪያ ቤቶች መካከል ሰራዊቱን ወግተዋል በማለት ከዚህ ቀደም ሲከሳቸው የነበሩ የህወሓት ጀኔራሎች ጭምር እንዲሰጣቸው የተደረገ ሲሆን፣ ጥቃቱን በማቀነባበር በግንባር ቀደምትነት ሲጠቀስ የነበረውና እስር ቤት እንዳለ በአገዛዙ ደህንነቶች ተገሏል የሚባለው የህወሓቱ ጀኔራል ጭምር ቤተሰቦቹ ኮንዶሚኒየም እንደተሰጣቸው ታውቋል። የኮንዶሚኒየም ስጦታው በሌሎች የአገዛዙ ሰራዊት አዛዦች ውስጥ ቅሬታ መፍጠሩም ታውቋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ቀደም ሲል መከላከያ ሰራዊቱን ወግተዋል፣ ለአገሪቱ ስጋት ናቸው ማለት ከመከላከያ ሰራዊት አስወጥቷቸውና ያለ ደሞዝ አስቀምጧቸው የነበሩ የህወሓት ጀነራሎችን ጭምር ከደቡብ አፍሪካ ስምምነት በኋላ ደረጃ በደረጃ ወደ ሰራዊቱ እየመለሰ ሲሆን፣ በተለይም በአማራ ህዝብ ላይ ጦርነት ከከፈተ በኋላ በተለያዩ ግንባሮች ጭምር አንዳንዶቹን በአዛዥነት በማሰማራት በአደባባይ ስማቸውን እየጠራ ጭምር ቅስቀሳ ሲያደርግባቸው የነበሩ፣ በፍርድ ቤት ክስ መስርቶባቸው የነበሩና ከእስር የተፈቱ ኮንዶሚኒየም ትላንት መታደላቸው ታውቋል። በዕጣ ሽፋን ተላለፈ የተባለው የአገዛዙ ሰራዊት አስገነባው የተባለውና የሰራዊት አባላት ጭምር መዋጮ አዋጥተው የተሰራው ለሰራዊት አባላትና ለመኮንኖች መኖሪያ ቤት የተባለው በርከት ያለው ለህወሓት ሰዎች እንዲተላለፍ የተደረገው አብይና ህወሓት የገቡበትን ዝምድና ለማጠናከር ሲሆን፣ በሌላ በኩል ይህንኑ እርምጃ ተከትሎ በአገዛዙ ስልጣን አስጠባቂ ሰራዊት አዛዦች መካከል ቅሬታ መፈጠሩም ታውቋል። ትላንት የትግራይ ብልጽግና ሊቀመንበርና የመከላከያ ሰራዊት ሚኒስትር የተባለው ዶክተር አብርሃም በላይ የቀድሞ ምርኮኛና የመከላከያ ሰራዊቱ ኤታማዦር ሹም ብርሃኑ ጁላ በተገኙበት በዕጣ አከፋፈልናቸው ካሏቸው 1336 የጋራ መኖሪያ ቤቶች መካከል ጥቅምት 24 በነበረው ጥቃት መከላከያ ሰራዊቱ ላይ ጥቃት እንዲፈጸም አቀነባብረዋል በማለት አብይ አህመድ በግንባር ቀደምትነት ክስ መስርቶባቸው በቁጥጥር ስር እያሉ የአገዛዙ ደህንነት አባላት አቀነባብረው በእስር ቤት ገለውታል የሚባለው ጀነራል ወዲ ነጮን ጨምሮ በሕይወት የሌሉ ጭምር ለቤተሰቦቻቸው ኮንዶሚኒየም እንደታደላቸው ታውቋል። ወዲ ነጮ ህወሓት ጥቅምት 4 በመከላከያ ሰራዊቱ ላይ ለፈጸመው ጥቃት ከፍተኛ አስተዋጽኦ አለው፣ የመገናኛ ስርዓቱ እንዲቋረጥ አድርጓል በማለት በአገዛዙ ቁጥጥር ስር ውሎ በእስር ላይ የነበረ ሲሆን የአገር ክህደት ወንጀል ክስ ቀርቦባቸው ከነበሩ የህወሓት ከፍተኛ ወታደራዊ አዛዦች መካከል እንደነበረ አይዘነጋም። ለቤተሰቦቹ አራት ክፍል ያለው ኮንዶሚኒየም ቤት ትላንት በዕጣ ከተሰጣቸው የህወሓት ጀነራሎች መካከል የሚገኝ ሲሆን ይኸው ስጦታ አብይ አህመድን በማመን ዛሬም በአማራ ህዝብ ላይ ጦርነት ከፍተው በጭፍጨፋ ተጠያቂ የሚሆኑና ቤት ይደርሰናል ብለው ይጠብቁ የነበሩ አንዳንድ ከፍተኛ ወታደራዊ አዛዦች ጭምር ለህወሓት አዛዦች ቤት መታደሉን ሲሰሙ የኦሮሞ ብሔር ተወላጅ የሆኑ ጀነራሎች ጭምር ቅሬታ ማቅረባቸው ታውቋል። አንዳንዶቹ ጀነራሎች ቤትና ቦታ ያላቸው ቢሆንም ለዘመዶቻቸው ጭምር ለማስተላለፍ ተጨማሪ ኮንዶሚኒየም ለማቅረብ ተጨማሪ ኮንዶሚኒየም ለማግኘት ጥያቄ አቅርበው የነበረ ቢሆንም በተለይ በቅርቡ የተሾሙ ፋኖ የተሰኘው ሹመት የደረሳቸው አንዳንድ ከፍተኛ መኮንኖች ጭምር ቤት እናገኛለን የሚል ተስፋቸው ውሃ እንደበላው ታውቋል። የአገዛዙ ወታደራዊ አዛዦች እርስ በርስ የማይከባበሩ፣ በጠላትነት እንዲታዩ የሚደረግና አንዱ አንዱን ጠብቆ እንዲኖር አገዛዙ የሰራባቸው መሆኑን የአገዛዙን ጦርነት በመደገፍ በሰላማዊ ሰዎች ላይ ጭፍጨፋ በመምራት ብዙዎቹ በጦር ወንጀል ጭምር ሊጠየቁ እንደሚገባ ተደጋግሞ ሲጠቀስ ቆይቷል። አብይ አህመድ በቅርቡ ከህወሓት ጋር ግንባር ፈጥሮ ራያ ላይ ወረራ ያካሄደ ሲሆን በወልቃይትና ጠለምትም ተመሳሳይ እርምጃ ለመውሰድና ከተቻለም ኤርትራን ለመውረር ያለውን እቅድ ለማሳካት አስቀድሞ የሰጣቸው ጉርሻ አካል መሆኑን የሚጠቅሱ መረጃዎችን መውጣት ጀምረዋል።
የእስራኤል መንግስት በጋዛ ሰርጥ የሚከተለው ወታደራዊ ኦፕሬሽን የዘር ማጥፋት እርምጃ ነው በማለት ደቡብ አፍሪካ ከወራት በፊት በዓለም አቀፍ ፍርድ ቤት ያቀረበችውን ክስን ግብጽ እንደምትቀበል ወይም ጣልቃ እንደምትገባ አስታወቀች። የግብጽ የውጭ ጉዳይ ሚኒስትር ከዚህ ውሳኔ ለመድረስ ያስቻለውን አቋሙን ሲያብራራ ይህ ሲቪሊያኖችን ሆነ ተብሎ ኢላማ ያደረገ፣ መሰረታዊ ተቋማትን የሚያወድም፣ በርካታዎችን የሚያፈናቅልና የዜጎችን ሕይወትን ምስቅልቅል ያደረገና ወዳልተጠበቀ የሰብአዊ መብትም ጥሰት የሚካሄደው የጋዛ ቀውስ በ1949 ኤሮፓ አቆጣጠር የአራተኛውን የጄኔቫ በጦርነት ወቅት የዜጎችን ሕይወት መታደግን የሚለውን መርህን በጣሰ በመሆኑ ግብጽ የደቡብ አፍሪካ አቋምን ትከተላለችም ብሏል። ለእስራኤልና ለፍልስጤም ዋነኛም ሸሪክ የሆነችው፣ ከእስራኤል እኩል የአሜሪካም ደጎስ ያለ ወታደራዊ ድጋፍም ተቀባይ የሆነችው ግብጽ የእስራኤል መንግስትን አቋም በወረራ ኃይል እርምጃ ነው ስትልም ወንጅላለች። የግብጽ የውጭ ጉዳይ ሚኒስትር በዚሁ መግለጫው የተባበሩት መንግስታት፣ የጸጥታው ምክር ቤትና ተጽዕኖ ፈጣሪ ያላቸው ዓለም አቀፍ ተቋማት በጋዛ የሚካሄደውን ቀውስን በአስቸኳይ ጣልቃ እንዲገቡ፣ በራፋ ከተማ የሚካሄደውም የእስራኤል ወታደራዊ ግስጋሴም እንዲቆም፣ ሰላማዊ ዜጎችም ተገቢውን ጥበቃ እንዲደረግላቸው ሲልም ጠይቋል። ደቡብ አፍሪካ ባለፈው ታህሳስ ወር በዓለም አቀፉ ፍርድ ቤት በመቅረብ እስራኤል በሁለተኛው የዓለም ጦርነት ወቅት የደረሰባትን በጋዛ ውስጥም ተመሳሳይ እርምጃ እየወሰደች ነው በማለትም ያቀረበችውን ክስም የዓለም አቀፉ መገናኛ ብዙሃን ትኩረትን ከመሳቡን በተጨማሪ ደቡብ አፍሪካ በተወሰኑ ደረጃ የዓለም አቀፍ ፍርድ ቤትን መፈታተኗ፣ እስራኤል ውሳኔውን መቃወሟ፣ ደቡብ አፍሪካ ለሶስተኛ ጊዜ ፍርድ ቤቱን ሙጥኝ ማለቷ ዓለማችን የቱን ያህል በሰብአዊ መብትን ጥሰት ዙሪያ ትኩረት እንዳለው፣ ቸልተኝነትም ወገንተኝነትም እንደሚከተል አመላካች ነውም ተብሏል።
ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።